ሰላም ጤና ይስጥልን ውድ የማልቲዩብ ቤተሰቦች እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም። ይህን ቻናል መርጣችሁ ስለምትከታተሉ አመሰግናለሁ። ዛሬ በስልካችሁ እንዴት አድርጋችሁ የዩቲዩብ thumbnail በቀላሉ በአጭር ደቂቃ ቆንጆ የሆነ የዩቲዩብ thumbnail እንደምታዘጋጁ አሳያችኋለሁ። በቅድሚያ ግን ለቻናሉ አዲስ የሆናችሁ like እና subscribe በማድረግ አዳዲስ ቪዲዮዎች ሲለቀቁ እንዲደርሳችሁ አድርጉ። ቀጥታ ወደ ጉዳያችን ስንገባ የምንሰራበት app PixelLab ይባላል። እኔ app ኡን ጭኘዋለሁ። App ኡን ያልጫናችሁ Play Store ጋር ገብታችሁ PixelLab ብላችሁ መጫን ትችላላችሁ። እኔ ስለጫንኩት ቀጥታ app ኡን ልክፈተው። ሲከፈት እንደዚህ አይነት interface ያመጣላችኋል። እንደዚህ አይነት interface ያመጣል። ከዛ ቀጥታ የዩቲዩብ ይሄ ደግሞ ያመጣልን interface ለዩቲዩብ እንትኑ ይሄ size ኡ ስለማይሆን ቀጥታ እዚህ ሶስት ነጠብጣቡ ጋር እንገባና image size የሚለውን እንመርጣለን። ይህ እንትኑ size ኡን ለማስተካከል ማለት ነው፣ የ thumbnail size ኡን። እዛ custom ውስጥ እንገባና እዚህ ጋር ብዙ አማራጮች ይመጣሉ። Profile picture፣ YouTube channel banner፣ የዩቲዩብ thumbnail ምናምን የሚል አለ። ሌሎቹን በሌላ ጊዜ እንሰራቸዋለን። ዛሬ የዩቲዩብ thumbnail ስለሆነ የምንሰራው YouTube thumbnail የሚለውን እንመርጣለን። ከዛ አሁን size ኡን ያመጣልናል። 1280 በ720 ይሄ የዩቲዩብ እንትን size ኡ ነው ማለት ነው። Okay ብለን እንገባለን። ከዛ እንደዚህ ያመጥቶልናል size ኡን። ከዛ ምንድን ነው የምናደርገው? ቀጥታ የ background ኣችን color የመቀየር ስራ ይሆናል። እዚህ ጋ እንገባና color ጋር እንቀይር። አሁን እዚህ gradient እና በአንድ አይነት color የሚል አማራጭ ነው ያመጣልን። በ gradient እነዚህን color ኦች እየመራረጥን ማየት እንችላለን። እዛ ደግሞ plus የሚለውን እንትን እንልና እንደዚህ adjust ማድረግ እንችላለን። የምንፈልገው color እስከሚመጣልን ድረስ ማለት ነው። እዛ okay ብለን እንመጣለን። በአንድ አይነት color እንዲሆንልን ከፈለግን ደግሞ እዚህ ጋር color የሚለውን እንመርጥና እነዚህን color ኦች እየመራረጥን የምንፈልገውን እስከምናገኝ መሞከር እንችላለን። እኔ አሁን ይችኛዋን ልምረጥና right ልበላት። ከዛ አሁን የ background ኣችን color መርጠናል። አሁን እንዴት text እንደምንጽፍ እንይ። እዚሽ ጋር plus የምትለው ጋር እንንካና text የምትለዋን እንምረጥ። ከዚህ ይችን ወደ መሀል እናምጣትና እዚህ ጋር edit እንበላት። አሁን እዚህ ጋር መጻፍ የምንፈልገውን ነገር እንጻፍ። ለምሳሌ YouTube thumbnail in mobile ብለን እንጻፍና እዛ okay እንበለው። ከዛ እንደዚህ እንትን ብለናል። Size ኡን ለማስተካከል እንደዚህ ወደ ጎን እንትን እያለን እዚህ ጋር size የሚል አለ። መጨመርና ማሳነስ እንችላለን በምንፈልገው እንትን ማለት ነው። በምንፈልገው መጠን እስከምናገኝ ከዛ right እንላለን። Right እናደርግና እዛ ደግሞ ፎቶ ማምጣት ስንፈልግ እዚሁ ጋር እዚህ plus የምትለዋን እንትንላ ገባና from gallery የሚለው ጋር እንገባለን። ከዚህ የተለያዩ picture ኦችን እንመርጥና እንግባ። ለምሳሌ ይህን picture ልምረጠው እኔ፣ sorry፣ ሌላ picture ልምረጥ። ይሄ ልምረጠው፣ እንዲህ ያስቸግራል። ይሄን ልምረጠው። Okay፣ አዎ ይህን መርጦልኛል። ከዛ right ልበለው። ከዛ እንደዚህ ሲያመጣልኝ size ኡን እዚህ ዳር ላይ እየያዝን እንደዚህ ማሳነስ እንችላለን። ያው image አስገባን ማለት ነው። ከዛ ደግሞ ሌላ ነገር እዚህ ገባና የተለያዩ shape ኦችን ማስገባት ብንፈልግ እዚህ ጋ shapes የሚለው ጋር ገባና click አደርጋለሁ። Arrow ማስገባት ብፈልግ አሁን ለምሳሌ እችን ልምረጣት። እንደዚህ እያደረግኩ ማስተካከል እችላለሁ። ከዛ የ arrow ውን color መምረጥ ከፈለኩ፣ sorry ጨመረብኝ፣ ላጥፈው። የ arrow ውን color መምረጥ ከፈለኩ color የሚል አለ እዚህ ጋር አድርጌ እዛ right እለዋለሁ። እዛ arrow ማሽከርከር እንትን ይሄ rotate ማድረግ ብፈልግ እንደዚህ አድርጌ ማዞር እችላለሁ። ከዛ ሌሎች ነገሮችን መጨማመር ትችላላችሁ። ለምሳሌ እዚህ ጋር sticker የሚል አለ። የተለያዩ አማራጮችን እዚህ ጋር ያመጣላችኋል። እነሱን መጨማመር ትችላላችሁ። ከዚያ ሌሎችንም እንዲሁም የተለያዩ ነገሮችን እየጨማመራችሁ በደንብ ማሳመር ትችላላችሁ። ከዛ ይችን ትንሽ size ዋን ጨመር ላርጋት። ይችን ደግሞ ይችን በለች በልተዋል። Text ቷን ትንሽ ልጨምራት። Text size ዋን፣ sorry፣ እዚህ ጋር ልግባና size፣ okay። ከዛ እናንተ ከዚህ በተሻለ አሳምራችሁ መስራት ትችላላችሁ። ከዛ እንዲህ ከሰራን በኋላ ቀጥታ save ማድረግ አለብን። እዚህ ጋር ነጠብጣቧ ጋር እንገባና export image እናድርገው። ከዛ ያው size ኡ ቅድም የመረጥነው ነው 1280 በ720። ከዛ save to gallery እንበለው። አሁን save አድርጎልናል። በቃ እዛ ሄደን ጋላሪ ጋር እንየው። Sorry፣ ይቻትና አድርጎ ሰርቶልናል። ቪዲዮውን እንደወደዳችሁ ተስፋ አደርጋለሁ። የተመቻችሁ like እና subscribe አድርጉ። አስተያየት comment ካላችሁ ደግሞ comment ቦታ ላይ ያስቀምጡልኝ። በሌላ ቪዲዮ እስክንገናኝ ሰላም ቆዩልኝ። ቻው ቻው።